ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ በያላችሁበት የዓለም ዳርቻ የእግዚአብሔር ፍጹም ሰላም የቅድስት ድንግል ማርያም ምልጃና ጸሎት አይለያችሁ አይለየን እያልን እነሆ ከባለፈው የቀጠለ የሳጥናኤል ጎል በኢትዮጵያ የተሰኘውን የመጻሕፍት ንባባችንን እንዲህ አዘጋጅተን የዛሬውን ክፍል ይዘንላችሁ ቀርበናል። ውድ አድማጭ ተመልካቾቻችን ለማንኛውም አስተያየታችሁን በ comment መስጫው ላይ ጻፉልን። በማንኛውም ጊዜ አይተን ሐሳብ አስተያየታችሁን አንድ ላይ አድርገን ያበረታታል፣ ያጠነክራል፣ ትምህርት ይሰጣል የምትሉትንም እንዲታካትቱበት በቅድሚያ በትህትና እንጠይቃለን። ለቻናላችን አዲስ ከሆናችሁ ቻናላችንን subscribe አድርጉ። ቪዲዮውን ማየት ስትጀምሩ like በማድረግ ጀምሩ። እናመሰግናለን። ውድ የመርሃ ግብራችን ተከታታዮች፣ በባለፈው ክፍል ባለታሪካችን የሰማውን ምስጢር ለማን እንደሚናገር፣ እንዴትስ ለሕዝብ ይፋ እንደሚያወጣው እየተጨነቀና እየተጠበበ ወደ የት እንደሚሄድም ግራ ገብቶት እያለቀሰ እያነባ አንዴ ሀገሩን ኢትዮጵያን አንዴ እግዚአብሔርን እየለመነና እየተማጸነ እያለቀሰ የሆነ ቦታ ላይ ሸብረክ ብሎ እያለቀሰ እንዳለ አንስተን ነበረ ርዕሳችንን የቋጨነው። ዛሬ ላይ አንድ የታክሲ ረዳት ጋራ ምን እንዳወሩና ምን እንዳደረጉ እንደሚከተለው አዘጋጅተን ባለታክሲው ወይም የታክሲው ረዳትስ ለዚህ ሰው ምን አይነት አመለካከት አለው? ይህ ሰውስ የሰማውን ምስጢር ለማን ይነግረው ይሆን የሚለውን አንድ ላይ ይዘንላችሁ ቀርበናል። እስከ ፍጻሜው አብራችሁን ሁኑ። ልቅሶውን ሳያቋርጥ ዙሪያውን ግራና ቀኙን አሻግሮ መልከት መልከት ሲያደርግ 4 ኪሎ አካባቢ መሆኑን በደንብ ተረዳ። ሰዓት ባይዝም በግምት ከማለዳው 3 ሰዓት ገደማ ሊሆን እንደሚችልም ገመተ። ለቅሶውን አቁሞ በትካዜ ፍዝዝ አለ። እጅጉንም በሐዘን ተዋጠ። ከዋናው አውራ ጎዳና ጠርዝ ላይ መቀመጡን ሲረዳም ፈጥኖ ተነሳና ወደ አንድ አጥር ጥግ ሂዶ ቁጢጥ ብሎ ተቀመጠ። ከዛም እየየውን ቀጠለ። እንዲህ ይል ነበር። ምን ላድርገው? ኧረ ምን ላድርገው? ለማን ልስጠው? ማንን ልመነው? እንዴት ላድርገው? እኔ የምፈልገው ምንድን ነው? ይህንን የያዝኩትን ይህንን የአገሬን ጉድ ለማን ልስጠው? በቀጥታ እጄ ለቤተ ክህነት ሰዎች ልስጣቸው ይሆንን? ወይስ ለሲኖዶሱ ልስጠው? አለያም ደግሞ ሁሉንም ነገር ትቼ ቤተ ክህነቱንም ሲኖዶሱንም ትቼ ለማኅበረ ቅዱሳን ልስጠው? አይደለም፣ አንድ በግል ለማውቃቸው ጳጳስ ልስጣቸው በማለት ያለቅሳል። ከዛም መለስ ብሎ ራሱን ማዳመጥ ይጀምርና ወይ ጉድ ማበዴ እኮ ነው! ጭራሽ ለዋናዎቹ ጭራሽ ለቤተ ክህነቱ ሰዎች ይሰጣቸው። አይ እያበድኩ ነው። እያበድኩ ካልሆነ በስተቀር ይህንንማ ምስጢር ለቤተ ክህነቱም ለሲኖዶሱም ለማኅበረ ቅዱሳኑ ሰዎችም አልሰጣቸውም። አይ እያበድኩ ነው፣ እያበድኩ መሆን አለበት እያለ ይቀጥላል። ይህን ካለ በኋላም ሌላ ይህንን ደብዳቤ ወይም ይህንን ምስጢር የሚሰጠው ሌላ ድርጅት ወይም ሌላ ግለሰብ ወይም ሌላ ትክክለኛ የሚለውን ነገር ይፈልጋል። ቀጥሎም እንዲህ ይላል። አሁን ይህንን ምስጢር መንገር ያለብኝ በቀጥታ እጄ ለኢትዮጵያ ቴሌቪዥን ጣቢያ ነው በማለትም ራሱን ያደፋፍራል። በቃ ደፍሬ ልስጣቸው፣ ትክክለኛ አማራጭ ነው ያገኘሁት፣ ሌላ ከዚህ ውጭ ምንም አይነት ምርጫ የለኝም ይል ነበር። ግን እነሱ ሊያወጡት አይችሉም። ግን እነሱ ሊያወጡት ኧረ በጭራሽ አይደረግም፣ አያደርጉትም። በቀጥታ በሚሊዮን ዶላር የሚሸጡት። ይህንን ምስጢር ካገኙትማ የኢትዮጵያ ቴሌቪዥን ጣቢያ ሰራተኞች ተመሳጥረው በቀጥታ ለሚሊዮን ዶላር ነው የሚሸጡት ይላል። ታዲያ ምን ላድርግ፣ ለማን ልስጠው በማለት ከራሱ ጋር ይጣላል፣ ይሟገታል፣ ይጨቃጨቃል፣ ይከራከራል። ልክ በዙሪያው ብዙ ሰዎች እንዳሉ ሆኖ ይሟገታል፣ ይታገላል። ከዛም ቀጥሎ አንድ አማራጭ ወደሚለው መስሪያ ቤት ለማቅናትና በቀጥታ ለዚህ መስሪያ ቤት ለመስጠት ወሰነ። ታዲያ ለማን ልስጥ? አሁን የተሻለ አማራጭ አግኝቻለሁ። በቀጥታ ሄጄ ለደህንነት መስሪያ ቤቱ ልስጠው አለ። አይ አይ፣ እነሱ አያደርጉትም። ይህንን መረጃ ሊያወጡት እነሱማ እንደውም መረጃውን እንደሰጠኋቸው በቀጥታ ወዲያውኑ ተቀብለው መካድ ብቻ ሳይሆን እኔንም ይገሉኛል። አዎ በቃ ወዲያውኑ እኔን ገለው ሚስጥሩን ደብቀው ነው የሚያስቀሩት ይላል። እሺ በቃ አሁን ይህ ይሻላል ይመስለኛል። ለግል ጋዜጠኞች ወይም መጽሔት ለሚያትሙ ለግለሰቦች ወይም ለግል ባለ ሀብቶች ለምን አልሰጠው? አይ እነሱ ደግሞ ይህን ነገር እንዴት አድርገው ያወጡታል? አይ አይሆንም፣ አይሆንም፣ አይሆንም። ለሬዲዮ ጣቢያ፣ እንደው የግል ሬዲዮ ጣቢያ ላላቸው ሰዎች በቀጥታ ለእነሱ ነው መስጠት ያለብኝ። ይህን ነገር ለእነሱ ከሰጠኋቸው እነሱም አድማጭ ተመልካች ማግኘት ስለሚፈልጉ ይህንን ነገር ለእነሱ ነው መስጠት ያለብኝ በማለት ከራሱ ጋር ይከራከራል። ሆኖም አይሆንም፣ አይሆንም። የግል ሬዲዮ ጣቢያ ባለሀብቶችም ይህንን ጉዳይ አይዘግቡ። ለምን? ይፈራሉ። ስለሚፈሩ አትንፍሽ ሊያወጡት እንኳን ቢፈልጉ አይተነፍሱ፣ አያደርጉትም። ምናልባት የዩኒቨርሲቲው ማህበረሰብ ይሻል ከሆነ በቀጥታ ለምን ሄጄ ለዩኒቨርሲቲው ፕሬዝዳንት ለምን አልሰጠውም? አይ አሁንም አይሆንም። ቆይ ምን ላይ ነኝ? ምን እያደረግኩ ነው? ጭራሽ ለዩኒቨርሲቲው ፕሬዝዳንት ከሰጠሁትማ ለእኔ ለእብደቴ ሙሉ እውቅና ሰጥቶ ዞር በል ከዚህ ነው የሚለኝ። ታዲያ ምን ላድርግ? ምንስ ማድረግ እችላለሁ? አሁን ሆነም ቀረም ለዩኒቨርሲቲውም አልሰጥም፣ ለደህንነት መስሪያ ቤቱም አልሰጥም፣ ለቤተ ክህነቱም፣ ለሲኖዶሱ፣ ለማህበረ ቅዱሳን አልሰጥም። በቀጥታ ይሄንን ምስጢር አባዝቼ ጽፌ እንዳስቀመጥኩት አባዝቼ ለእያንዳንዱ ግለሰብ በእጁ ሰጠዋለሁ። የዛኔ ሁሉም ሰው ያውቀዋል። አውቆት እንኳን ሁሉም ባይረዳኝ የተወሰነ ሰው ሊረዳኝ ይችላል። በቃ ከዛ በኋላ ሕዝቤም ሀገሬም ትድናለች ማለት ነው እያለ ከራሱ ጋር ይሟገታል፣ ይከራከራል። እውን አምርሮ ይሰጥ ይሆን ወይስ አባዝቶ ይበትን ይሆን ወይስ ምን ያደርግ ይሆን? ይህንን ካለ በኋላ ቀጥሎ አንድ አስደንጋጭ የሆነ ነገር ወደ ሕይወቱ መጣ። ሀይ የኔ ነገር፣ እኔ እኮ በጣም አሳዝናለሁ። አሁን ይህን ነገር ላደርግ ብል በምን አባቴ ነው የማደርገው? እንዴት አድርጌ ነው የማባዛው? ገንዘብ ከየት አምጥቼ ነው የማባዛው? ብሎ ወደዛው ትላንት ወደ ነበረበት ወደ ለቅሶ ይመለሳል። ወይኔ አምላኬ፣ ወይኔ አምላኬ፣ እንኳን ይህንን ነገር የማባዛበት አይደለም የምበላበትና የምጠጣበት የምለብስበት እንኳን አንዲት ገንዘብ የለችኝም። ይህንን ሁሉ ዓመት የለፋሁበት እድሜ ልኬን ያካበትኩትን ገንዘብ ግማሽ ሚሊዮን ዶላር ተዘርፌ ይህን ነገር ለማግኘት ብዬ ግማሽ ሚሊዮን የሚሆን ዶላር ነው የተዘረፍኩት። አሁን ምን ላደርገው ነው? እንዴት ላደርገው?
አምላኬ እባክህን ይህን ነገር በሆነ ነገር ይውጣና ሕዝቡም ኢትዮጵያም ይወቁት፣ አገሬም ራሷን ከጥፋት ታድን እያለ ያለቅሳል፣ ይነፈርቃል። ቀጥሎም እንዲህ ነበረ። አሁን ይህን ነገር የማባዛበት አይደለም፣ ምግብ እንኳን ገዝቼ የምበላበት ነገር የለኝም ብሎ ራሱን እንደ መንቃት እንደ መበርገግ ያሰኝና ታዲያ በረሃብ ልሞት? ወይኔ በቃ በረሃብ ልሞት ነው ማለት ነው። ምን ላድርግ? እንዴትስ ልሆን? አይ በረሃብማ አልሞትም፣ አልሞትም ደግሞ አለሁ፣ ደህና ነኝ፣ እየሞትኩም አይደለም እያለ መንገዱ ዳር ላይ ቁጭ እንዳለ ይህን ድምፅ ይሰማ ነበር። 6 ኪሎ ፈረንሳይ፣ ፈረንሳይ 6 ኪሎ፣ 6 ኪሎ ፈረንሳይ፣ ፈረንሳይ 6 ኪሎ፣ እሙዬ ትሄጃለሽ? ፈረንሳይ 6 ኪሎ፣ ፈረንሳይ 6 ኪሎ። አንድ የታክሲ ረዳት ጩኸት። እሱ አጠገብ ቆሞ ይህ የታክሲ ረዳት ይጮኻል። አቀርቅሮ ይነፈርቅ ነበርና በጩኸቱ ሳቢያ ቀና አብሎ ያንን የታክሲ ረዳት አየ። የታክሲ ረዳቱም ወደሱ ዘወር አለና ወንድም የት ነህ አለው። እሱም መልሶ የትም በማለት በአንድ ቃል ብቻ ምዕራፉንም ነጥቡንም ዘጋ። የታክሲው ረዳትም ምናልባት የትራንስፖርት አጥተሽ ከሆነ ልሸኝሽ ብዬ ነው ጀለሴ አለ። አመሰግናለሁ፣ የጠፋብኝ የሕይወት መንገድ ነው በማለት ለታክሲው ረዳት መለሰለት። የታክሲው ረዳትም እንዴ የሕይወት መንገድም አልተገነባም ጀለስካ አለ። እሱም መልሶ ተገንብቷል ወይም ግንባታ ተጀምሯል አለ ጠንከር ባለ ድምፅ። ታክሲው ረዳትም ወደ ስራው መለስ ብሎ 6 ኪሎ ፈረንሳይ የሞላ የሞላ እያለ መገንባቱንና መጀመሩን ካወቅማ መንገዱ ሊጠፋብህ አይችልም አለ። እንዲያውም አንተ ለሌሎች ሰዎች መንገዱን ማሳየት ትችላለህ ማለት ነው። ውሰደኝ እንዳለልህ ስራ ላይ ነኝ፣ እባክህ ሌላ ጊዜ ካለህ ትወስደኝ አለና የታክሲው ረዳት ከስራው ጎን ለጎን ትንሽ አመነታና ግን ወዳጄ ልክ ነህ፣ የሕይወት መንገድ አለ ይኸውን በነፃ የሚያሰድ ብሎ የታክሲው ረዳት አንድ የሚገርም ቃል ተናገረና ወደ ስራው ተመልሶ 6 ኪሎ ፈረንሳይ፣ 6 ኪሎ ፈረንሳይ፣ የሞላ የሞላ 6 ኪሎ ፈረንሳይ ይላል። ሰውየውም በጣም አስተዋይ ትመስላለህ፣ በማንኛውም ነገር ልትረዳኝ ስላሰብክ ብቻ ሳይሆን ቀርበህ ችግሬን ስለጠየከኝ በጣም አመሰግናለሁ። ግን በጣም ርቦኛል፣ እባክህ ዳቦ ትገዛልኝ ትችላለህ? አለው እንባዎቹን እየጠራረገ። የታክሲው ረዳትም ዘወር ብሎ ውድ አድማጮቻችን ዛሬ ያዘጋጀንላችሁ እስካሁኑ ነበር። በጥሞና ስትከታተሉን ስለቆያችሁ ከልብ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።